ይወስዳል መንገድ ያመጣል መንገድ እንዲል ብሂሉ፣ መንገድ በሰው ልጆች ምድራዊ ሕይወት ዕለታዊና ከባባድ የአኗኗር ሁኔታዎችን በማቅለል ከሰጪው የሚወስድ ከተቀባዩም የሚያመጣ የኑሮ ደም ስር ነው። የኮንታ ልዩ ወረዳ ጭዳ ከተማ ነዋሪው ወጣት አሸናፊ አደሮ ከጭዳ ጅማ ባለው የጠጠር መንገድ ሰዎችን በማመላለስ የዕለት ጉርሱን ከመሸፈን ወዲያ የሁለቱን አካባቢ ሕዝቦች መስተጋብራዊ ግንኙነት በማጠናከሩም ሚናውን ይጫወታል። ይሁን እንጂ አሸናፊ በመንገዱ ደህንነት ሳቢያ ራሱም ተሳፋሪዎችም ስጋት እንደሚገባቸው ይናገራል።
መንገዱ አስቸጋሪ ከመሆኑ የተነሳ አደጋ ይደርሳል። ጠባብ ከመሆኑ የተነሳ አንዳንድ ድንገተኛ አደጋ፣ የትራፊክ አደጋ ምናምን ይደርሳል። የምቀበለው ሰንትሙ ራሱ ሰርቼ አያረከኝም። መንገዱ አስቸጋሪ ከመሆኑ የተነሳ ሰዎች ራሱ እየሄዱ እየሰጉ ነው የሚሄዱት። አንድ ቀን እንደዚህ በቃ ጉድ ያደርገኛል ምናምን ብሎ በቃ ተስፋ ያደርጋሉ። አሁን ደግሞ የመንገድ ቢሰራ ሰዎችም ራሱ እረፍት ያገኛሉ፣ የህሊና እረፍት ራሱ ያገኛሉ ብዬ ተስፋ አደርጋለሁ። ለእኛ ለንብረታችንም ለህይወታችንም ተስፋ ይኖረናል።
አድራሽ መላሽ በሆነው መንገድ ብዙ ማንነትና ሙያ ያላቸው ሰዎች ይመላለሳሉ። መምህሩ በየነ በእጅጉ ደግሞ የጭዳ ጅማ መንገድን በመጠቀም ሙያዊና ማህበራዊ ግዴታቸውን ከሚወጡት የአካባቢው ነዋሪዎች አንዱ ናቸው። እርሳቸውም የዚህ መንገድ ጉስቁሉና ተጋፋጭ ነበሩ።
ክረምት ውስጥ ስንገባ በጣም ይጨቃያል። ወደ ስራ ስንሄድ በጣም እንቸገር ነበረ። ከማዘጋጃ ጋር ብዙ ጊዜ deal አድርገናል። ግን ከማዘጋጃው አቅም በላይ በመሆኑ በጣም ስንቸገር ነበረ። ለምሳሌ አንዳንድ ትራንስፖርት ጉዳይ፣ በትራንስፖርት ከጅማ አንዳንድ የሚመጡ እቃዎች አሉ፣ ከዚህ የሚሄዱ እቃዎች አሉ። ከመንገድ ጋር ተያይዞ ብዙ ስንጎሳቆል ነበረ።
የኮንታና ጅማ ዙሪያ ማህበረሰብ ትስስር የዋለ ያደረ ቢሆንም ዳሩ የመንገድ ችግሩ ግን እንደቀጠለ ነበር። ይህ የሆነው የየወቅቱ መንግስታት የእነዚህን ሁለት ክልል ህዝቦች የመንገድ ፈተና በቅጡ መመልከት ባለመቻላቸው ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ ከሰሞኑ በስፍራው ተገኝተው የዚህን መንገድ የአስፋልት ግንባታ ባስጀመሩበት ወቅትም ይህንን የሚያጠናክር ንግግር አድርገዋል። አሁን ለእነዚህ ህዝቦች ፀሐይ መውጣቷን በንግግራቸው ያካተቱት ጠቅላይ ሚኒስትሩ ሌላው ቀርቶ ይላሉ፣ በጭዳ ጅማ መንገድ ሲንገላታ የነበረውን የአካባቢው ማህበረሰብ ችግር መረዳታቸውን ሲገልጹ።
ሌላው ቀርቶ በጅማ ዋና ከተማና በሊሙ አውራጃ ዋና ከተማ አጋሮ መካከል እንኳን ዛሬ ብትሄዱ ልክ እንደ ጭዳ ጅማ መንገድ ፒስታ መንገድ ነው ያለው። ጣሊያን የሰራው አስፋልት ፈርሷል። አሁን ለጅማዎች፣ ለምዕራብ ኢትዮጵያ ህዝቦች፣ ለደቡብ ኢትዮጵያ ህዝቦች ፀሐይ ወጥቶላቸዋል። መንገድ እየተሰራ ነው ያለው።
የጅማና ኮንታ እንዲሁም የዳውሮ አካባቢዎችን የቅርብ ሩቅ አድርጎ የነበረው መንገዱ ሌላም ሀገራዊ በረከት አለው ሲጠናቀቅ። እንደነ መምህር በየነና ደብሪቱ ያሉ የአካባቢው ነዋሪዎች ደግሞ በዚህ መንገድ በኩል ይህንን የተስፋ እንጀራ መመገብ ይሻሉ።
ኪሎ ሜትሩ በጣም ቅርብ ቢሆንም በጣም ረዥም ጊዜ የሚፈጅብንና ዋጋ ከፍለን የምንመጣበት መንገድ ነበረ። ይሄ ለእኛ በጣም ትልቅ እድል ነው። በጣም ምክንያቱም ብዙ ዋጋ ከፍለናል። ከታሪፍ ውጪ ነበር ምንከፍለው። ሰው ሲጫን ራሱ በቃ ያለ አግባብ ተጠቅጥቆ ምናምን የሚጫንበት የነበረ ነው። አሁን ዶክተር አብይ በመምጣታቸው ትልቅ ብርሃን እያየን ነው። በጣም ደስታ ተሰምቶናል።
መንገዱ ተከፈተ ማለት እነዚህ የኮይሻ ሆስፒታል እና የኮይሻ ሀገር ለገበታ ፕሮግራም በጣም ቶሎ ማለት ነው አንዳንድ የሚያስፈልጉ ማቴሪያሎች ደርሶ ስራው በፍጥነት እንዲሰራ እገዛ አለው። ለደውሮም ለኮንታ ኮይሻም ለዚህ ለጪዳም ወሳኙ ነገር ምንድነው? መንገድ ነው።
ለወደፊቱ ለእኛም ለልጆቻችንም ትልቅ እድል አለ። ምክንያቱም ብርሃን እየፈነጠቀ ነው። ምክንያቱም ይሄ መንገድ ከተሰራልን ብዙ ኢንቨስተሮች ሊመጡ ይችላሉ፣ አካባቢያችንን ሊያለሙ ይችላሉ። እኛም ከዚህ ተጠቃሚ ስለሆንን በጣም ደስታ ተሰምቶኛል። በበኩሌ ዶክተር አብይን ላመሰግን እወዳለሁ። በጣም ደስ ብሎኛል።
እናም አሉ ጠቅላይ ሚኒስትሩም፣ የጅማና ኮንታ ወጣት የፕሮጀክቱ ባለቤት ነውና መተጋገዙ ላይ መበርታት ያስፈልጋል።
እያንዳንዱ የጅማና የኮንታ ወጣት በዚህ መንገድ ስራ ውስጥ እንደ ባለቤት ኮንትራክተሮቹን እያገዘ፣ የሚያጋጥም ችግር ካለ እየፈታ፣ በተባለው ጊዜ ስራው እንዲያልቅ የበኩላችሁ እንድታደርጉ አደራ ማለት እፈልጋለሁ።
እኛ የኮንታ ህዝቦች ደግሞ ያለነው አቅም በጉልበትም ሆነ በማንኛውም ነገር በአስተያየትም እንደዚህ ቀርበን ለመናገር በጣም ፈቃደኞችና በጣም ደስ ብሎናል።
የጭዳ ጅማ አስፓልት ኮንክሪት መንገድ ግንባታ በአፍሪካ ልማት ባንክ፣ በጃፓን ዓለም አቀፍ የተራድኦ ድርጅትና በኢትዮጵያ መንግስት አማካይነት 2.4 ቢሊዮን ብር ወጪ የሚደረግበት ፕሮጀክት ነው። መንገዱ 80 ኪሎ ሜትር ርዝመት ያለው ሲሆን በ4 ዓመታት ውስጥ እንዲጠናቀቅም ከስምምነት ላይ መደረሱ ይታወሳል።